በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማኅቶት ሚዲያ ተከታታዮች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ቃለ ዓዋዲ ዘይጸርሕ በገዳም፣ በበረሃ የሚጮህ ድምፅ በሚል ይሆናል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 23 ላይ የምናገኘው ኃይለ ቃል ነው። የትምህርቱ ዓላማ የእግዚአብሔርን ጥሪ ሰምተን መንገዱን እንድናስተካክል፣ በፍቅሩ ጸንተን እንድንኖር፣ በሕግ በአምልኮ ወደ እርሱ እንድንቀርብ ማስገንዘብ ነው። በበረሃ የሚጮህ ድምፅ። ስለዚህ ድምፅ ነቢያት በትንቢታቸው፣ መላእክት በብስራታቸው፣ ካህናት በውዳሴያቸው መስክረዋል። ከነቢያት አንዱ ነቢዩ ኢሳይያስ በትንቢት መጽሐፉ ምዕራፍ 40 ቁጥር 3 ላይ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ በማለት መስክሮለታል። ለጌታው መንገድ ስለሚገባ ጌታው የሚረማመድበት ጌታው የሚሄድበት መንገድ አዘጋጁ እያለ በምድረ በዳ ይጮኻል። ምድረ በዳ ሲባል ዋሻው ጥሻው ብቻ አይደለም። በቁሙ ምድረ በዳ ሲሆን በሚስጥሩ ግን ጭንጫ የሆነ፣ ዘር ማብቀል ያልቻለ፣ ቃለ እግዚአብሔር ያልበቀለለት፣ በአምልኮት ያልጸና፣ በሕገ እግዚአብሔር በፍቅረ እግዚአብሔር መኖር ያቃተው ጭንጫ በረሃ ምድረ በዳ የሆነ የሰው ልብን የሚመለከት ነው። ታዲያ ነቢዩ ምን አለ? የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ ይጮኻል በበረሃ ብሎ ነው የመሰከረለት። ከመላእክትም መካከል የመላእክት አለቃ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ ስለዚህ ስለ በረሃኛው ድምፅ ሲመሰክር የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ በጌታው ፊት ይሄዳል። በኤልያስ መንፈስ ኤልያስ ለእግዚአብሔር አምልኮት የቀና፣ ስለ ሕጉ ስለ አምልኮቱ የለፋ የደከመ፣ እግዚአብሔርም ድፋቱን ውጣ ውረዱን በአምልኮት መቅናቱን የተመለከተለት የተቀበለለት፣ በዚህም ምክንያት ዛሬም ድረስ በብሔረ ሕያዋን እንዲኖር እግዚአብሔር የፈቀደለት ነው። ስለዚህ በበረሃ ያለ ድምፅ በኤልያስ መንፈስ በጌታው ፊት ይሄዳል በማለት ከመመስከሩም ባሻገር የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን መንፈስ እና ጥበብ ይመልስ ዘንድ ነው ያለው። የነቢያትን መንፈስ ወደ ሐዋርያት ይወርዳል ይወለዳል ብለው ትንቢት የሚናገሩትን የነሱን መንፈስ ተወለደ ወረደ ብሎ ሐዋርያት እንዲያስተምሩ የሚያደርግ የሚመሰክር ነው። እንዲሁም ኃጥአንን ወደ ወንጌል ወደ አምልኮተ እግዚአብሔር፣ ከጣዖት ወደ አምልኮተ እግዚአብሔር፣ ከኃጢአት ወደ ገቢረ ጽድቅ የሚመልስ ይሆናል በማለት መስክሮለታል። ከካህናትም አንዱ አረጋዊ ካህን ዘካርያስ በሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ ወአንተኒ ሕፃን ነቢየ ልዑል ትሰመይ ብሎ መስክሮለታል። ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱንም ልትጠርግ በጌታ ፊት ትሄዳለህና በማለት ይመሰክርለታል። ለጌታ መንገድ ይገባዋል፣ ለእግዚአብሔር መንገድ ይገባዋል። ስለዚህ መንገዱን ልትጠርግ በጌታ ፊት ትሄዳለህ፣ የልዑል ነቢይም ትባላለህ በማለት ይመሰክርለታል። ይህ በበረሃ የሚጮው ድምፅ የመጥምቀ መለኮት የቅዱስ ዮሐንስ ድምፅ ነው። ቅዱስ ዮሐንስ የዘካርያስና የኤልሳቤጥ የአረጋውያኑ በእግዚአብሔር ፊት ጽድቃቸው የታሰበ፣ በወንጌል ሁለቱም ጻድቃን ነበሩ በእግዚአብሔር ፊት ተብሎ የተነገረላቸው የሁለቱ አረጋውያን የካህኑ ዘካርያስና የኤልሳቤጥ ልጅ ነው። ታዲያ ምን በረሃ ወሰደው? ለምንስ ይጮሃል? በረሃ እንዴት ሄደ ብለን ልንጠይቅ እንችላለን። በረሃኛው ዮሐንስ ወደ በረሃ የሄደበት ምክንያት ለመሰደዱ፣ በረሃ ለመግባቱ ምክንያቱ ደግሞ ጨካኙ ሄሮድስ ነው። የይሁዳ ንጉሥ ሄሮድስ ጌታ ኢየሱስ ክርስቶስ መወለዱን በሰማ ጊዜ ከሰብአ ሰገል ተረድቶ አምላክ መወለዱን ንጉሥ መወለዱን በተገነዘበ ጊዜ ተቀናቃኝ መስፍን፣ ተቀናቃኝ ምድራዊ ንጉሥ የነገሰበት የተወለደበት መስሎት በክፋት ተነሳስቶ በሰይጣን ምክርና ግብር 2 ዓመትና ከዚያ በታች የሆናቸውን ወንድ ወንድ ሕፃናት ልጆችን እንዲሰበሰቡ አደረገ። የሚሰበስበውም አዋጅ በመንገር ነው። ንጉሠ ሮማ ቄሳር ወንዶች ልጆቻችሁን በቤተ መንግስት ስርዓተ መንግስት ስርዓተ አምልኮ እያስተማርኩ አሳድጋለሁ፣ ለእናት ለአባትም ድርጎ ሰጣለሁ፣ ርስት ጉልት አካፍላለሁ ብሏል በማለት አዋጅ ይነግራል። በዚህ አዋጅ መሰረት እናቶች ልጆቻቸውን ሰብስቦ ለሄሮድስ አስረከቡት። ሄሮድስም እነዛ እናቶች የሰብስቦ የሰጡትን ሕፃናቱን በክፋት በምቀኝነት በጭካኔ ተነስቶ በክፉዎቹ በቅልብ ወታደሮቹ የነዛ ሕፃናት አንገት በሰይፍ እንዲቀላ አድርጓል። ሕፃናት አንገታቸው ይሳማል እንጂ ሰይፍ አይገባቸውም። ፊታቸው ይሳማል እንጂ ጥፊ አይገባቸውም። ነገር ግን በሰይፍ እንዲታረዱ ደማቸው እንደ ጎርፍ እንዲፈስ እንዲንዠረገግ አደረገ። ከዚህም የተረፉትን በገጠር የተረፉትንም እንዲፈጁ ወታደሮችን ወደየገጠሩ ሁሉ አሰማራቸው። በዚህን ጊዜ ነው እንግዲህ እናቱ ቅድስት ኤልሳቤጥ ወታደሮች እየዞሩ በየመንደሩ ሕፃናትን ሲገሉ ሲረሽኑ አየችና በድብቅ ልጇን ዮሐንስን ይዛ አባቱ በቤተ መቅደስ እያገለገለ ወዳለበት ወደ ቤተ መቅደስ ገስግሳ ሄደች። ጌታዬ ዘካርያስ፣ ወንድሜ ዘካርያስ፣ አባቴ በክህነት ዘካርያስ ሆይ፣ የሄሮድስ ወታደሮች ሕፃናትን የሚፈጁት ለምንድን ነው? የኔንስ ልጅ ይገሉብኝ ይሆን አንደኛ ልጄን? በማለት ጠየቀችው። እርሱም እንዲህ አላት፣ እህቴ ኤልሳቤጥ ሆይ፣ አንቺ ከመምጣትሽ በፊት ከመንፈስ ቅዱስ ከእግዚአብሔር ተረድቼዋለሁ። የሄሮድስ ወታደሮች ክርስቶስ ኢየሱስን ለመግደል 2 ዓመትና ከዛ በታች የሆኑትን ሕፃናት ሁሉ በጅምላ ሰብስቦ ይገላሉ። አሁን ይመጣሉ የኔንም ልጅ ለመግደል። እርሱን ባጡ ጊዜ ግን እኔን በሰይፍ ቆርጠው ይገሉኛል። አንቺ ግን ሕፃኑን ይዘሽ ወደ በረሃ ወደ ሲና በረሃ ተሰደጂ፣ ወደዛ አምልጪ ብሎ አላት። እኔ ብቻዬን ልጄን ይዤ በአሮጊት ጉልበቴ በሴት ድፍረቴ እንዴት አድርጌ ነው ወደ በረሃ የሚሄደው ብላ ባለችው ጊዜ እግዚአብሔር ይባርካችሁ፣ እግዚአብሔር ይከተላችሁ፣ መልአኩ በፊታችሁ ይሂድ ብሎ ከባረካቸው ጸሎት ካደረገ በኋላ ዘካርያስ ካህኑ ልጁን አቅፎ መሪር እንባ አለቀሰ። ከዚያም በኋላ ሸኛቸው። ኤልሳቤጥም ጉዞዋን ቀጠለች። የ2 ዓመት ሕፃን ዮሐንስን አዝላ በደካማ ጉልበቷ በአሮጊት በሽምግልና ዕድሜዋ ወደ ሲና በረሃ ጉዞ ቀጠለች። በዚህን ጊዜ የሄሮድስ ወታደሮች ወደ ዘካርያስ መጥተው ልጅህን አምጣ አሉት። ልጁን ባጡት ጊዜ ዘካርያስን በቤተ መቅደስና በግምጃ ቤቱ መካከል አንገቱን በሰይፍ ቆርጦ ገድለውታል። ይኸውና ደሙ ለ70 ዓመታት ያህል ይፈላ ወደ እግዚአብሔርም ይጣራ ነበር። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስብከቱ እናንተ ክፉዎች የእፉኝት ልጆች እናንተ ግፈኞች፣ እናንተ የነቢያት ገዳዮች፣ እናንተ የእግዚአብሔር ሰዎች አሳዳጆች፣ እነሆ ከመጀመሪያው ከአዳም ልጅ ከአቤል ጀምሮ በቤተ መቅደስና በዕቃ ግምጃ ቤቱ መካከል እስከ ገደላችሁት እስከ ባራኪው ልጅ እስከ ካህኑ ዘካርያስ ድረስ ደማቸውን ከእጃችሁ እቀበላለሁ፣ ምድርም የእነሱን ደም ልትቀበላችሁ ትከሳችኋለች፣ እነሆ ደሙ 70 ዓመት ፈልቷልና በማለት መስክሯቸዋል ባቸዋል፣ ወቅሶቸዋል እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ። ከዚህ በኋላ እንግዲህ ኤልሳቤጥ ልጇን አዝላ ወደ በረሃ ሄደች። ወደ በረሃ ስትሄድ በመንገድ የሚያበረታታት፣ አይዞሽ የሚላት፣ ስትወድቅ የሚያነሳት አሮጊቷን ሰው አልነበራትም። ልብ በሉ የእግዚአብሔር ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም ስትሰደድ ከአጠገቧ እግዚአብሔር አለ ልጇ፣ ከአጠገቧ ሰሎሜ አለች አገልጋዩዋ፣ ከአጠገቧ ዮሴፍ አለ ጠባቂዋ። ነገር ግን ኤልሳቤጥ ስትሰደድ ከእርጅናዋም ከሽምግልናዋም በላይ ማንም አልነበረም፣ ብቻዋን ናት። ስለዚህ ብቻዋን እንደሆነች፣ የሰው አጽናኝ እንዳልነበራት፣ አይዞሽ ባይ እንደሌላት ባወቀች ጊዜ ብቻዋን የሚተዋት፣ ብቻዋን የማይተዋት፣ በመከራ ዝም የማይላት እግዚአብሔር መኖሩን ታምናለችና በቅድስና የምትኖር ናትና እንዲህ በማለት እግዚአብሔርን እያመሰገነች እየጸለየች እየለመነች እንዲህ በማለት ወደ በረሃ ገባች። የልጄን የዜና ብስራት ለመወለዱን ለዘካርያስ ለአባቱ ትንቢት የተናገረ ያ ቅዱስ መልአክ ቅዱስ ገብርኤል አይለየኝም፣ መንፈስ ቅዱስ ያድርበታል ብሎ እንደተናገረ የእግዚአብሔር ኃይልም ከልጄ ጋር አለ። ቅዱስ ገብርኤል ከኔ ቀድሞ ወደ በረሃ በመሄድ ክፉዎቹንና ጨካኞቹን ኃይለኞቹንና አስቸጋሪዎቹን የዱር አራዊት ሁሉ ያገርምልኛል፣ እንዲታዘዙም እንዳይተናኮሉም ያደርግልኛል። ልጄን በማህፀን ለእናቱ እንዲሰግድ ያደረገ አምላከ እስራኤል ከኔ ጋር ነውና እንግዲህ አልፈራም እያለች ወደ በረሃ ጉዞዋን ቀጠለች። ልብ በሉ የእግዚአብሔር ልጆች፣ እግዚአብሔርን የሚታመኑ በአምልኮቱ ቀንቶ የሚኖሩ እግዚአብሔር እንደማያሳፍራቸው ያውቃሉ። እነርሱም እግዚአብሔርን አላሳፈሩትምና እርሱም አምላካቸው ተብሎ በእነሱ ሊጠራ አላፈረባቸውም እንዳለ ሐዋርያው ቅዱስ ጳውሎስ። ስለዚህ ኤልሳቤጥ እግዚአብሔርን ተስፋ አደረገች። እግዚአብሔርን ተስፋ አደረገች። እግዚአብሔር አምላኳ ሆኖላታልና ወደ በረሃም ገብታ አንድ ቋጥኝ አገኘች። ቋጥኝ ማለት አለት፣ ትልቅ ድንጋይ ነው። ቋጥኙን አገኘችና አንቺ ድንጋይ ሆይ አለች፣ በይ ተከፈቺና እኔንና ልጄን አስጠልይን ተቀበይን ብላ ድንጋይን አናገረች። አሁን ድንጋይ የሚናገር አንደበት፣ የሚሰማ ጆሮ፣ የሚራመድበት እጅ፣ የሚራመድበት እግር፣ የሚንቀሳቀስበት የሚሰራበት እጅ ኖሮት አይደለም። ግዑዝ ነው። አይሰማም፣ አይለማም፣ አይናገርም፣ አይሰማም። ነገር ግን እግዚአብሔርን የሚታመኑ ሰዎች ለእግዚአብሔር የሚሳነው ነገር እንደሌለ ሁሉ የእግዚአብሔር ወዳጆችም የሚሳናቸው ነገር የለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንዲህ ብሏቸዋል፣ በእኔ ብታምኑ በቃሌ ጸንታችሁ ብትኖሩ እኔ ያደረግኳቸውን ተአምራት ወመንክራት ሁሉ ታደርጋላችሁ፣ ከዚህም የሚበልጥ ታደርጋላችሁ ብሎ ተናግሯልና፣ ስለዚህ የእግዚአብሔር ልጆች የሚሳናቸው የለምና እርሷም ድንጋዩዋ እንደምትታዘዛት በእግዚአብሔር ኃይል፣ ድንጋዩዋ እንደምታገለግላት በእግዚአብሔር ኃይል ታውቃለችና አንቺ ድንጋይ ከነ ልጄ ተቀበይን አለች። ያን ጊዜ ድንጋዩም እንደ በር ተከፈተችላቸው፣ ወደ ድንጋይም ውስጥ ገቡ። ድንጋይ እንግዲህ ውስጡ የተቦረቦረ አይደለም፣ ድፍን ነው፣ ቅል አይደለም። ድንጋይ ውስጡ ባዶ ሆኖ የሚኖሩበት። ነገር ግን እግዚአብሔርን የሚታመኑ ሰዎች የልባቸው መሻት ሁሉ ይሆንላቸዋል። ድንጋዩም ተከፈተች፣ ተቀበለቻቸውም፣ ከኋላም ተዘጋች። ከዚህ በኋላ ይቺ ድንጋይ ፈቃደ ልቡናቸውን አውቃ መውጣት ሲፈልጉ ትከፈትላቸው፣ መግባት ሲፈልጉም ተከፍታ ትዘጋላቸው ነበረ። እንዲህ እያደረጉ በበረሃ ሲኖሩ የበረሃ ሐሩሩ እንዳያቃጥላቸው፣ ነፋሱ እያቀዘቀዘ ደግሞ በክረምቱም እንዲሁ ደግሞ ዝናቡ ውርጩ እንዳያስቸግራቸውም ያው ነፋስ እያሞቃቸው ለ5 ዓመታት በበረሃ ውስጥ ኖሩ። እንግዲህ ልብ በሉ፣ ወደ በረሃ ሲኬድ ብዙ አስቸጋሪ ነገሮች አሉት። እባቦች አሉ፣ ዘንዶዎች አሉ፣ አናብርት አሉ፣ አናብስት አሉ፣ አስፈሪ አስጨናቂ እንስሳት፣ መርዘኞች እንደነ ጊንጥ ያሉ እንስሳት ሁሉ አሉ። እኚያ ሴት ግን ይቺ የዮሐንስ እናት ቅድስት ኤልሳቤጥ ከሽምግልና ጋራ ይሄን ሁሉ አልፈራችም። ይሄን ሁሉ አልፈራችም። እግዚአብሔር እነዚህን አራዊት ሁሉ ያስገዛልኛል በመልአኩ አማካኝነት ብላ አምና ስለነበረች፣ ስለዚህም እንደ እምነቷ ተደረገላት። መላእክቱ ይታዘዟት፣ አራዊቱን ከመንገዱ ያስወግዱላት፣ ግዑዛን ፍጥረታት ሁሉ እንዲታዘዙላት ያደርጉ ነበረ። ነቢየ እግዚአብሔር ክቡር ዳዊት እንዲህ ይላል፣ ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት ሰው ሕዝብ ምስጉን ነው ይላል። እግዚአብሔር አምላኩ የሆነለት፣ ይሄ አሁን እግዚአብሔር አምላክ ያልሆነለት ሰው አለ ማለት አይደለም። እግዚአብሔር አምላክ ያልሆነለት ፍጡር የለም። ነገር ግን እግዚአብሔር አምላክን አምላክነቱን አምኖ ተቀብሎ እንደ ፈጣሪ አምልኮት በአምልኮቱ በሕጉ ጸንቶ የሚኖር ሕዝብ ለማለት ነው። ስለዚህ እግዚአብሔር አምላኳ ነውና የተመሰገነች ሆና ሳትቸገር በፈጣሪ ይቅርታና ቸርነት በበረሃ ውስጥ ለ5 ዓመታት ያህል ልጇን ማሳደግ ጀመረች። ነገር ግን በተሰደዱ በ5 ዓመታቸው ዮሐንስ በተወለደ በ7 ዓመቱ ቅድስት ኤልሳቤጥ በዚያ በበረሃ ውስጥ አረፈች። አረፍተ ዘመን ገታት። ያኔ ነው ዮሐንስ ችግር የገጠመው። የ7 ዓመት ሕፃን ነው። ግራ ቀኙን አያውቅም። ሰው የለም። ያሉት አራዊት ናቸው። የሰው ድምፅ አይሰማም። የአራዊት ድምፅ፣ የዘንዶዎች ጩኸት፣ የእባቦች ፉጨት፣ የጊንጦች ፉጨት ነው የሚደመጠው። በዚህ በረሃ ውስጥ ነው ጥላው የሞተችው። እርሱም በአስክሬኗ ላይ ሆኖ ብቻውን ያለቅሳል፣ ያነባል። ልብ በሉ፣ እግዚአብሔር እንዴት በዚህ ፍጡር ጨከነ የሚሉ ሰዎች ሊኖሩ ይችላሉ። በዚህን ጊዜ ጌታችን ደግሞ ከስደት ተመልሶ በናዝሬት ነው ያለው። ያኔ እንባው ከዓይኖቹ ዱብ ዱብ ማለት ጀመረ። ሁሉን የሚያውቅ ሁሉ በፊቱ ግልጽ የሆነ አምላክ ድንግል ማርያም ልጄ ወዳጄ ለምን ታለቅሳለህ? ዓይኖችህ እንባ ያፈሳሉ። በስደት ሀገር እያለ በግብፅ እኮ አላለቀስክም ልጄ፣ በዚያ በመከራ እያለን አላለቀስክም። አሁን ለምን ታለቅሳለህ? በወገኖች መካከል ሆነ ባለችው ጊዜ እናቴ ወዳጄ ድንግል ማርያም ሆይ ዘመድሽ አክስትሽ ኤልሳቤጥ በበረሃ አርፋለች። በሲና በረሃ ሕፃኑ ዮሐንስ ብቻውን ግራ ተጋብቶ አስክሬኗ ላይ ቁጭ ብሎ ያለቅሳልና ሐዘኑ ተሰምቶኝ ነው አላት። እግዚአብሔር የሰዎችን ለቅሶ የሰዎችን እንባ ይመለከታል። እግዚአብሔር ሩቅ አይደለም፣ ቅርብ ነው። እግዚአብሔር ከሱ ፊት የሚሰውር የለም፣ የሚሰወር የለም። ያያል፣ ይመለከታል። በዚህን ጊዜ ደመና ጠቅሶ እናቱን አስከትሎ ወደ ሲና በረሃ መጣ። ክብር ምስጋና ይግባውና ዛሬም ስንቸገር፣ ስናለቅስ፣ ስንጠበብ፣ መከራ ሲበዛብን፣ ዙሪያ ገደሉ ጨለማ ሲሆንብን እግዚአብሔር ይመጣል። እግዚአብሔር ይመጣል። አሁን ወደ ዮሐንስ መጣና እዛ በሲና በረሃ ዮሐንስ ወዳለበት ቀረቡ። ዮሐንስ ግን ሰው አያውቅም። የሚያውቃት አንድ እናቱ ናት። ያቺ አሮጊት ብቻ ናት። ኤልሳቤጥ ብቻ ናት። እሷ ደግሞ አርፋለች። ከዚህ ውጭ የሚያውቀው አራዊትን ነው እሱ። ከዚህ ውጭ የሚያውቀው እንስሳትን፣ አዕዋፍን ነው። ሸሻቸው ስለማያውቃቸው፣ ሰው አይቶ ስለማያውቅ። በዚህን ጊዜ ጌታ በረድኤት ስቦ በፍቅሩ አቅርቦ ወደ ራሱ አመጣና ባረከው፣ አቅፎ ሳመው። እግዚአብሔር እኛንም ይባርከን በእውነት። ዮሐንስን ባረከው። ከዚህ በኋላ በእግዚአብሔር ትእዛዝ ሚካኤልና ገብርኤል መጥተው ለዛች እናቱ ለቅድስት ኤልሳቤጥ መቃብር ቆፈሩ። ዘካርያስ፣ ካህኑ ዘካርያስና የስምዖን ነፍስም በአጸደ ነፍስ ነው ያሉት። እነርሱ መጥተው ደግሞ ፍትሐት አድርጎ ኤልሳቤጥን ቀበሯት። መላእክትና ካህናት ኤልሳቤጥን ቀበሯት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የኤልሳቤጥን መቃብር በመስቀል አምሳል በትእምርተ መስቀል ደፍኖት ወደዛው ሊሄድ ወደ መጣበት ደመና ጠቀሰ። በዚህን ጊዜ ድንግል ማርያም ልጄ ወዳጄ ዮሐንስን ትተነው አንሂድ፣ ምን አለውና በበረሃ አራዊት መሃል ትተን የምንሄደው? ይዘነው እንሂድና እኔ ጡት አጥብቼ አሳድገዋለሁ፣ ልጄ ይሆናል፣ ካንተም ጋር ያድጋል አለችው። እርሱ ከዮሐንስ ይበልጣል። ዮሐንስ ከጌታችን በዕድሜ ይበልጠዋል፣ በ6 ወር ይበልጠዋል። ካንተ ጋር አብራችሁ ጡቴን እየጠባችሁ ታድጋላችሁ፣ ልጄ ይዘነው እንሂድ አለችው። በዚህን ጊዜ ሕፃኑ ኢየሱስ እንዲህ አለ፣ እናቴ ድንግል ማርያም ርኅራኄሽ መልካም ነው። ነገር ግን ዮሐንስ ከሰው ጋር ይኖር ዘንድ የአባቴ የሰማያዊ አባቴ ፈቃድ አይደለም። የአባቴ ፈቃድ ዮሐንስ ከአራዊት ጋር በዚህ በዱር እንዲኖር ነው። በመምህርነት ወደ እስራኤል እስከሚመጣ ድረስ በዚህ በበረሃ እንዲኖር ነው። አይዞሽ እናቴ፣ ዮሐንስ ብቻውን አይሆንም፣ ቅዱስ ገብርኤል አይለየውም። እርሱ ይጠብቀዋል፣ እርሱ ያሳድገዋል፣ እርሱ ይመግበዋል። የበረሃ አራዊትንም ቶራ የምትባለውን አዝዤለታለሁ፣ ጡቷን ታጠባለች፣ የበረሃ ማር ይመገባል። ከእንግዲህ ዮሐንስ አያለቅስም፣ ከእንግዲህ ዮሐንስ አይፈራም። የእናቱና የአባቱ የዘካርያስና የኤልሳቤጥ ነፍሳትም እየመጡ ይጎበኙታል። ነቢያት እየመጡ ይጎበኙታል። መላእክት እየመጡ ያጫውቱታልና አትፍሪ፣ አትስጊ፣ አትጨነቂ እናቴ ብሎ ነገራት። እንግዲህ ከዚህ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደመና ጠቅሶ ሄደ። ድንግል ማርያምም ለዮሐንስ ጠባቂ ቅዱስ ገብርኤል ስለታዘዘለት ደስ አላት። ልብ በሉ እንግዲህ እግዚአብሔር በመጀመሪያም ቢሆን ሰውን የሚያሳድግ እግዚአብሔር እንጂ እናትና አባት የሚያሳድጉ አይደለም። ምናልባት እኛ የእናታችንን መጀመሪያ ጡት ጠብተን ከዛ ፍትፍቷን በልተን የምናሳድገው አሳዳጊዎቻችን እናቶቻችን፣ ወላጆቻችን ሊመስሉን ይችላሉ። እነሱ አገልጋዮች ናቸው። የሚያሳድግ እግዚአብሔር ነው። በእነሱ ላይ አድሮ የሚመግብ እግዚአብሔር ነው። አለበለዚያማ እነሱ ወደ ላይ ሳብ ሳብ እያደረጉ ቁመታችን የሚጨምሩ አይደለም። ጎናችንን ስፋታችን የሚጨምሩ አይደለም። እግዚአብሔር ከአባት አብራክ ወስዶ በእናት ማኅፀን ሰውነትን ፈጥሮለት ተስዕሎተ ገጽ ሰርቶ የሚያሳድግ፣ ለ9 ወራት ያህል በእናቱ ማኅፀን የመገበ፣ ከዚያም በኋላ በእናቱ ጡት የሚመግብ፣ በኋላም ደግሞ አረፍተ ዘመን እስከ ገታው ድረስ የሚመግብ የሚያሳድግ እግዚአብሔር ነው። ስለዚህ እግዚአብሔር በእናት አባት ጉያም ያሳድጋል። እግዚአብሔር በእናት እቅፍም ያሳድጋል። እግዚአብሔር በእናት ማኅፀንም ያሳድጋል። እግዚአብሔር በበረሃም ያሳድጋል። እግዚአብሔር በአራዊት መካከልም ያሳድጋል። እግዚአብሔር በእሳት መካከልም ያሳድጋል። እግዚአብሔር በጦርነት መካከልም ያሳድጋል። እናም ዮሐንስን በበረሃ አሳደገው። ቶራ ጡት እያጠባች ቅዱስ ሚካኤል እየጠበቀው፣ መላእክት እያጫወቱት፣ እናት አባቱ መጥቶ እየጎበኙት፣ እነ ዳዊት መጥቶ እየዘመሩለት፣ በገና እየደረደሩለት፣ እነ ዕዝራ መሰንቆ እየከረከሩለት ዮሐንስ ሳይፈራ ሳይሸማቀቅ በበረሃ አደገ። ከዚህ በኋላ ነው እንግዲህ ይህ የበረሃው ድምፅ መሰማት የጀመረው። በመጀመሪያ በለቅሶ በበረሃ የተሰማው ድምፅ አሁን ቃለ ዓዋዲ ዘይጸርሕ በገዳም ወይም ደግሞ ዘይሰብክ በገዳምም ይለዋል። ዮሐንስ 30 ዓመት ሲሞላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ለ30 ዓመት መንፈቅ ሲቀረው ሌላ ሄሮድስ፣ ክፉ ጨካኝ ሄሮድስ በይሁዳ ደግሞ ነገሰ። ይህ ሰው ክፉ ነው፣ ዘማዊ ነው። ወንድሙን ፊልጶስን ሚስቱን ቀምቶ በስልጣኑ ተመክቶ ያስለቅሰው ያሳዝነው ጀመር። በዚህን ጊዜ ዮሐንስ ደግሞ ከበረሃ በመምህርነት ወደ ይሁዳ ወጣ። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ፣ የእግዚአብሔር መንግሥት ቀርባለች። ድሮ ርቃ ነበረችን ሲሉ ርቃ አይደለም። ነገር ግን የእግዚአብሔር መንግሥት ለሰው አትሰጥም ነበርና አሁን የምትሰጥበት በኃጢአት ምክንያት፣ በበደል ምክንያት፣ በአዳም በደል፣ በልጆቹም ተባባሪነት ምክንያት የእግዚአብሔር መንግሥት ለሰው ተከልክላ ነበርና አሁን ለሰው ልትሰጥ ቀርቧል። የእግዚአብሔር መንግሥት ቀርባለች፣ የተገባችሁ እንድትሆኑ ንስሐ ግቡ እያለ መጣ። ይህንን ሲሰሙ ብዙ እስራኤላውያን፣ ብዙ አይሁድ ወደ እርሱ ጎረፉ። ወደ እርሱ እየመጡ ኃጢአታቸውን እየተናዘዙ ንስሐ እየገቡ ዮሐንስም በዮርዳኖስ ወንዝ እያጠመቃቸው የንስሐ ስርየት ይሰጣቸው ነበር። በዚህን ጊዜ ነው እንግዲህ ፊልጶስ መምህር መጣ፣ ነብይ መጣ ከበረሃ፣ በረሃኛ ሰው ተገኘ ዮሐንስ የሚባል ሲባል ሰማና ወደ እርሱ መጥቶ የደረሰበትን ሁሉ ነገረው። ወንድሜ ሚስቴን ቀማኝ፣ በስልጣኑ ጨቆነኝ፣ አጠቃኝ አለው። ዮሐንስም 3 ጊዜ ላከበት ሄሮድስን። ይህ አይገባህም፣ አልተፈቀደልህም፣ የሚስት መንግስት የወንድምህን ሚስት መልስ፣ ይህ ዝሙት ነው፣ ኃጢአት ነው፣ አይገባም ብሎ 3 ጊዜ መልእክተኛ ላከበት። ነገር ግን ሄሮድስ አሻፈረኝ በማለቱ በዚህ ምክንያት ዮሐንስ በአደባባይ በሰው ፊት ይዘልፎ ጀመር። ንጉስን መገስጽ ነውና፣ መካሪ ነውና፣ መምህር ነውና፣ በረሃኛ ነውና፣ ከበረሃ የመጣ ሰውን የማይፈራ እግዚአብሔርን ብቻ የሚፈራ ለእውነት የሚሞት ስለነበረ ይህ አይገባም ብሎ በእግዚአብሔርና በሰው ፊት በአደባባይ ይዘልፈው፣ ይሰድበው፣ ይቆጣው ጀመረ። ያኔ ሄሮድስ አፈረ። ሄሮድያዳ ትባላለች የፊልጶስ ሚስት። ሄሮድያዳ ደግሞ ተበሳጨች። እንዲህም ብላ ሄሮድስን መከረችው። ሄሮድስ እንዲህ እናድርግ አለችው። አንደኛ ወንድምህን ፊልጶስን ግደለው። ለምን አላት። ወንድሜ ስለሞተ ነው ሚስቱን ያገባሁት ትላለህ። ሁለተኛ የሚገስጸን በሰው ፊት የሚዘልፈንን ዮሐንስን በወህኒ ቤት አግዘውና ከዛ በኋላ የምናደርግበትን እንመክራለን ብላ ዮሐንስ ተይዞ ወደ ወህኒ ቤት ገባ። እውነትን ስለተናገረ፣ በጎነትን ስለተናገረ፣ የእግዚአብሔርን ቃል ስለተናገረ፣ ዝሙትን ስለወቀሰ፣ ኃጢአተኞችን ክፉዎችን ስለገሰጸ። ልብ በሉ የእግዚአብሔር ልጆች፣ ሰዎች ዝሙት ሲሰሩ፣ ኃጢአት ሲሰሩ፣ ኃጢአት የዝሙት ኃጢአት በዚያ ብቻ የሚቀር አይደለም። ሌላ ክፉ ኃጢአት ያሰኛት ሌላ የምታስከትል ነፍስ መግደልንም ግድያንም ስለምታስከትል ነው። ይኸው በዝሙት ምክንያት ወንድሙን የገዛ ወንድሙን ገደለ። የእግዚአብሔርንም ነብይ የእግዚአብሔር አገልጋይ በረሃኛውንም ሰው በወህኒ በእስር እንዲኖር አደረገው። ከዚህ በኋላ እንግዲህ ሄሮድስ የልደት ቀኑን የሚያከብርበት ጊዜ ቀረበ። ሄሮድስ የልደት ቀኑን ያከብራል። አሕዛብ የልደት ቀናቸውን ያከብራሉ። ከዚህ ቀን ተወልደን ከጨለማ ወደ ብርሃን ከጠባቡ ወደ ሰፊ መጣን፣ ለዚህ ክብር ለዚህ ማዕረግ ደረስን ሲሉ አሕዛብ የልደት ቀናቸውን ያከብራሉ። ዛሬ እናቶች የልጆቻቸውን የልደት ቀን እንዲያከብሩ ማለት ነው። የአሕዛብ ስርዓት ነው፣ የአሕዛብ ተግባር ነው። ስለዚህ አሕዛብ ይሄን ያከብራሉና ሄሮድስም መስከረም 2 ቀን ልደቱ ነው። ስለዚህ መስከረም 2 ቀን ልደቱን ያከብራል። በዚህ በልደቱ ላይ ደግሞ ንጉስ ነውና መኳንንቱ፣ ሹማምንቱ፣ ታላላቆችም ተናናሾችም ይጋበዛሉ። የሀገር ሽማግሌዎች ሁሉ ይታደማሉና በየደረጃው በየስልጣን እርከኑ ያሉት ሰዎች ታደሙ። ድግሱ ተዘጋጅቷልና እርዱም ታርዷልና ጠጁም ተበጥብጦ ስጋውም ተዘጋጅቶ እዚህ ተዘጋጅቶ ሳሉ እንግዲህ አሁን በእድምተኛው መካከል እርሱ ንጉሱ ልደት አክባሪ፣ ሌሎቹም ደግሞ የእርሱን ልደት አድማቂዎች ሆኖ ባሉበት ሰዓት የሄሮድያዳ ልጅ የንጉሱ ፊት ቀርባ ዘፈን አደረሰች፣ አቀነቀነች፣ ዘፈነችላቸው። ንጉሱን እጅግ በጣም አስደሰተችው። በልጅቷ ዘፈን በልጅቷ እንጉርጉሮ ንጉሱ በጣም ተደሰተ። ልቡን አሁን መሰጠችው። እድምተኞችም ተደሰቱ። ሁልጊዜ ሰካራሞች፣ ሁልጊዜ ጠጪዎች፣ ሁልጊዜ አሕዛብ ዘፈን ያሳምራሉ፣ አሕዛብ ጭፈራ ያሳምራሉ፣ አሕዛብ ዳንስ ያሳምራሉ። ደነሰችለት፣ ጨፈረችለት። በዚህም ንጉስ በመደሰቱ ሽልማት ሰጣት። ልጄ ሆይ አላት፣ ልጄ ሆይ የምትፈልጊውን ነገር ለምኝኝ፣ እድምተኞቼን እንግዶቼን አስደስተሽልኛል። ከምንም በላይ እኔን ንጉሱን የልደቴን በዓል አድምቀሽልኛልና የምትፈልጊውን ለምኝኝ፣ እኔ ሰጥሻለሁ። የመንግስቴ እኩሌታ እንኳን ቢሆን አልነፍግሽም፣ አልከለክልሽም አላት። ልጅት በዚህ ደስ ብላ እየሮጠች ለእናቷ ደስታዋን ነገረች። እማዬ እማዬ፣ ንጉስ እኮ ደስ አለው፣ የመንግስቱን እኩሌታ እንኳን ሊሰጠኝ ቃል በመሐላ ገባልኝ፣ በመሐላ አረጋገጠልኝ። ምን ልለምነው? የመንግስትን እኩሌታ ስጠኝ ልበለው እኔ አለች።
ያኔ እናት ደግሞ እጂ አንቺ አላዋቂ የማትረቢ እንዴት እንዲህ ትይናለሽ? የመንግስቱ እኩሌታ ምን ያደርግልሻል? እኔ ንግስት፣ አባትሽ ንጉስ፣ አንቺም ልዕልት ነሽ። የመንግስቱ እኩሌታ ሳይሆን መላው መንግስቱ የኛ ነው። መላው መንግስቱ የኛ ነው። ይልቅስ መንግስትነት እንዳይገባን ለኔም ንግስትነት ላንቺም ልዕልትነት እንዳይገባን የሚከለክል በአደባባይ የሚዘልፈን ዮሐንስ መጥምቁ ዮሐንስ በወህኒ ታስሮ ነው ያለው። የሱን አንገት ቆርጠ ራሱን በወጪት ስጠኝ በይው፣ ያኔ በሰላም ነግሰን እንኖራለን ብላ እናት መከረች። ዛሬም ብዙ እናቶች አሉ፣ ክፉ እናቶች ልጆቻቸው በሰው ላይ እንዲጨክኑ፣ ልጆቻቸው ሰዎችን እንዲገሉ የሚመክሩ፣ አሁን አንተ ወንድ ነህ፣ አሁን አንተ ሰው ነህ እያሉ የልጆቻቸውን ልቡና የሚያነሳሱ፣ ለክፉ፣ ለግድያ፣ ለስድብ፣ ለስርቆት ልጆቻቸውን የሚያሰማሩ የሄሮዲያዳ ልጆች አሉ። ዛሬ ይቺ ዘማ ሴት ልጇን ሂድና የዮሐንስን አንገት በወጪት አድርገህ ስጠኝ ብላ እናቷን ልጇን አዘዘች። ልጅትም ወደ ንጉሱ ገባች። ንጉሥ ሆይ ሺህ ዓመት ንገስ፣ ቃል ገብተህልኛል፣ በመሐላ አረጋግጠህልኛልና ሽልማቴን ስጠኝ አለች። ልጄ ምንድነው የምትፈልጊው? ልስጥሽ አላት። የዮሐንስን የመጥምቁ ዮሐንስን አንገት ቆርጠ በወጪት እንድትሰጠኝ እፈልጋለሁ አለችው። የተመከረችውን። በዚህን ጊዜ ንጉሱ እጅግ አዘነ። ዮሐንስ ነቢይ መሆኑን ያውቅ ነበር፣ ይጠባበቀውም ነበር። አንድ ቀን የእግዚአብሔር ኃይል በእርሱ ላይ ስላለ ይቀጣኛል ብሎ ይፈራል። ተክኖም ብዙ አያደርግም፣ በሴቷ ምክር እንጂ በሱ ላይ ብዙ ኃይልና ስልጣን እንደሌለው ያውቅ ነበር። ነገር ግን ሴት የላከው ሞት አይፈራ ሆኖበት እንዲህ ሆነ እንጂ። ከዚህ በኋላ ስለ መሐላው እዛም ስለተቀመጡት ሰዎች ስለ ክብሩ ተጨነቀና ዮሐንስን አሳልፎ ለመስጠት ደፈረ። ከእግዚአብሔር ክብር ይልቅ የራሱን ክብር ወደደ። ይሄ ቀመልማዳ ንጉስ፣ ይሄ ቃል አባይ በቃሉ የማይጸና ይሉኛል ሹማምንቱ ህዝቡ ብሎ ባለወግ ጠራና ሂድና ዮሐንስ በወህኒ ነው ያለው፣ የመጥምቁን አንገት ቆርጠ ለዚች ብላቴና ራሱን በወጪት አድርገህ ስጥ ብሎ አዘዘ። ያኔ እንግዲህ ዮሐንስ ወዳለበት ሄደ። ባለወግ ወይም ቆራጭ ሰይፍና ወጪት ይዞ አንገቱን ሊቆርጥ ወደ ወህኒ ሲሄድ ዮሐንስ መስኮት ከፈተና በመስኮት አናገረው። ወዳጄ ሆይ መልእክትን ለማድረስ ወደ ወህኒ ቤት አትግባ፣ ወደ እስረኞቹ አትግባ። አንድም እስረኞቹ አደጋ ይጥሉብሃል፣ ይገሉሃል። አንድም አንተ አንገቴን ልትቆርጠኝ ስትመጣ ያከላክለዋል። አንድም ይሸማቀቃሉ፣ እነሱ ሞትን ይፈራሉ። እና እኔ በመስኮት አንገቴን አወጣልሃለሁና በዚህ በመስኮት ቁረጠኝ አለ። ዮሐንስ ለምን እንደሄደ ያውቃል። የእግዚአብሔር ሰው ነውና እግዚአብሔር አስቀድሞ መክሮት ነግሮታልና ወደዛ ሄደ። ወደዛም ሄዶ ከሄደና አንገቱን ቆረጠው። በፈቃደኝነት አንገቱን ሰጠ። ወገኖቼ ሃይማኖት፣ እውነት አንገት መስጠት የሚያስፈልግ ቢሆን ዓይን ማሸት አያስፈልግም። እንዲህ ነው እኛ የተማርነው። አባቶቻችን ነቢያቱ፣ ሐዋርያቱ፣ ጻድቃን፣ ሰማዕታት ያስተማሩን በዚህ አይነት መልኩ ነው። አንገታቸውን እየገበሩላት ነው እቺን ቤተክርስቲያን እቺን ሃይማኖት ያቆዩት። ስለዚህ ዮሐንስ በመስኮት ብቅ አለለት። ባለወግ የተባለው አንገት ቆራጭም አንገቱን ቆርጦ ራሱን በወጪት አድርጎ ለሄሮድያዳ ልጅ ሰጣት። ዘፈን እንዲህ ነው፣ አንገት ያስቆርጣል፣ ሰው ያስገድላል። ለዚህ ነው ኃጢአት ነው ዘፋኞች ወደ እግዚአብሔር መንግስት አይገቡም ተብሎ የተነገረው ለዚህ ነው። ከዚህ በኋላ ልጅት የዮሐንስን አንገት በወጪት ይዛ ደስ ብሏት እማዬ እማዬ ይኸውና የዮሐንስ ራስ ብላ ለእናትየዋ አስረከበቻት። እናትየዋም ደግሞ ተቀበለችና በእውነት አለች፣ በእውነት ንጉስ ንግስትን ስትዘልፍ ያላረፈች አንደበት ዛሬ ተዘጋጅ፣ ታተመች። አላወቅሽኝም፣ እኔ ሄሮድያዳ ሁሉን ማድረግ እንደሚቻለኝ አላወቅሽም ብላ እየተውረገረገች በያዘችው ነገር ወስፌ ነው ብሉ እየሰፋች ነው ብሉ በወስፌዋ፣ እየፈተለች ነው ብሉ በእንዝርቷ አይኑን ልትጓጉጥና ልታጠፋ እልኋን ልትወጣ እጇን ስትሰነዝር የዮሐንስ አንገት ክንፍ አውጥታ በረረች። ክንፍ አውጥታ ወደ ላይ በረረችና አንቺ የዝሙት ልጅ፣ አንቺ ሰይጣን ግብር ያደረብሽ ሄሮድያዳ፣ አሁንም ከዚህ ሰው ጋር በምንም መልኩ አትኖርም፣ ኃጢአት ነው፣ አንቺም እሱን ትጠፋላችሁ ብላ የዮሐንስ አንገት ዘለፈቻትና ጌታ በደብረ ዘይት ሲያስተምር እየበረረች ሄዳ ሰገደችለት። የእግዚአብሔር ልጆች፣ ክፉ ሰዎች ተነሳስቶ እግሮቻችንን ሊቆርጡን ይችላሉ ስለ ሃይማኖት፣ አንገታችንን ሊቆርጡን ይችላሉ ስለ ሃይማኖት፣ እጃችንን ሊቆርጡን ይችላሉ ስለ ሃይማኖት፣ ምላሳችንን ሊቆርጡን ሊዘለዝሉን ይችላሉ እንደ ሰማዕታቱ፣ በመንኮራኩር ሊያስፈጩን ይችላሉ እንደ ሰማዕታቱ። እግር ቢቆረጥ እግዚአብሔር ክንፍ ይሰጣል። አንገት ቢቆረጥ እግዚአብሔር ክንፍ ይሰጣል። ስለዚህ የእግዚአብሔር ሕዝብ፣ አዎ ቅድም መዝሙረኛው ዳዊት ያለውን የተናገርነው ለዚህ ነው። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው፣ ምስጉን ነው። የትኛውም መከራ አያሸንፈውምና እግሩ ቢቆረጥ ክንፍ ስለሚሰጠው፣ እጁ ቢቆረጥ ክንፍ ስለሚሰጠው፣ አንደበቱ ቢታሰር እግዚአብሔር አንደበት ስለሚሆነው፣ ጆሮ ቢቆረጥ መንፈስ ቅዱስ ጆሮ ስለሚሆን፣ እግዚአብሔር የጎደለውን አካሉን በሚበልጥ ነገር ስለሚተካለት እግዚአብሔር አካላትን ሕዋሳትን የሚገዛ እርሱ ነውና ዮሐንስ አንገቱ ክንፍ ተሰጥቶት እየበረረ ለጌታ ሰገደችለት። ያን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አጥማቂ ወዳጄ ዮሐንስ አለ፣ አንቺ አንገት፣ የዮሐንስ አንገት ስልጣን ሰጥቼሻለሁ፣ ባለሽበት ሆነሽ እየተዘዋወርሽ 15 ዓመት እንድታስተምሪ ተፈቅዶልሻል አላት። እንግዲህ ይህ ሰው ዮሐንስን ያሰሩ መስሏቸዋል። ዮሐንስ እንዲያውም በእግር ምድር እስራኤልን አያስዳርስም ነበር። በእግር እየተጓዘ ማስተማር ከባድ ነው። አሁን ግን በክንፍ እየበረረ በክንፍ እየበረረ ለ15 ዓመታት እንዲያስተምር እግዚአብሔር ፈቀደለት። እግዚአብሔር የፈቀደለትን ሰው ሊከለክለውና ሊያስቀረው አይችልም። ከዚህ በኋላ ሄሮድስ በይህንን ደባ ይህን ክፋት በመስራቱ ከእግዚአብሔር ክብር ይልቅ የራሱን ክብር በመመኘቱ ሄሮድስ አብዶ ፈንድቶ ተልቶ ልክ እንደ ፊኛ ኳ ብሎ ፈንድቶ ሞቷል። ሄሮድያዳን ደግሞ መሬት ተከፍታ ዋጠቻት። ያቺ የዘፈነችው ልጅም አብዳ የገዛ አካሏን እየነጨች እየበላች እንደ ስጋ እሷም በዚህ መልኩ ሞታለች። ሶስቱም ጠፍተዋል። ስለዚህ የእግዚአብሔር ወዳጆች ላይ እጁን አንስቶ የለማ የለም። በእግዚአብሔር ሕዝብ ላይ እጁን የሚያነሳ አይለማም፣ ይፈነዳል። መሬት ተከፍታ ትውጠዋለች። በሙሴ ዘመንም አይተናል። በሙሴና በአሮን ላይ ዳታንና አቤሮን በተነሳሱ ጊዜ መሬት ተከፍታ ውጣቸዋለች። እንዲሁ በነ አክዓብ ዘመንም አይተናል። ነቢያተ እግዚአብሔርን የገደሉ እነ ኤልዛቤል ወታደሮቻቸውን ነቢዩ ኤልያስ እሳት ከሰማይ እየወረደች እንድትበላቸው አድርጓል። ስለዚህ የእግዚአብሔርን ሰው የእግዚአብሔር ሕዝብ ላይ እጁን የሚያነሳ ሁሉ የነ ሄሮድያዳ፣ የነ ሄሮድስ፣ የነ ወለተ ሄሮድያዳ መከራ መርገም ይደርስባቸዋል። ከዚህ በኋላ የዮሐንስ አንገት ለ15 ዓመት አስተምራ በ15 ዓመቷ ሚያዝያ 15 ዓመት ጸአተ ነፍሷ ሆኗል። እንግዲህ ዛሬ መስከረም 2 ቀን የመጥምቀ መለኮት የቅዱስ ዮሐንስ ምትረተ ርእሱ ወይም አንገቱ የተቆረጠችበት ነው። አንገቱ የተቆረጠችበት ስለ ጌታው ብሎ መከራ የተቀበለበት፣ ስለ እውነት ብሎ መከራ የተቀበለበት፣ በግፈኞች አንገቱን ያጣበት ነው። አንገቱን ቢያጣም ክንፍ አግኝቷልና ቅዱስ ዮሐንስ የጎደለው ነገር የለም። ነገር ግን ከዚህ በፊት ዮሐንስ አንገቱ መስከረም 2 ቀን ከመቆረጡ በፊት አስቀድሞ እግዚአብሔር መስከረም 1 ቀን ሌሊት ወደ ዮሐንስ በእስር ቤት መጥቶ ጌታችን አምላካችን መድኃኒታችን ክርስቶስ ቃል ኪዳን ገብቶለታል። ቃል ኪዳን እኒያውም ስምህን የጠራ ዝክርህን ያዘከረ መታሰቢያን ያደረገ እስከ 55 ትውልድ ድረስ ምሬልሃለሁ። እንዲሁም ደግሞ ለተራበ ላበላ፣ ለታረዘ ላለበሰ፣ ለተጠማ ያጠጣ፣ ለተቸገረ ሁሉ ስለ አምላከ ቅዱስ ዮሐንስ መጥምቀ መለኮት ብሎ ያደረገውን ሁሉ እስከ 13 ትውልድ ድረስ ምሬልሃለሁ። እንዲሁም ደግሞ ለስጋዊ ተግባሩ መንገድ ሲሄድ በመንገድ ላይም ቤተ ክርስቲያን አይቶ ይህ ቤተ ክርስቲያን የማን ነው ቢልና የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ነው ቢሉት አምላከ ቅዱስ ዮሐንስ ብሎ ቤተ ክርስቲያኑን ቢሳለም እኔ ኢየሩሳሌም መቃብሬ እንደተሳለመ እቆጥርለታለሁ፣ እስከ 12 ትውልድ ድረስም ምሬለታለሁ ይላል። አራተኛ ደረጃ ላይ የተሰጠው ቃል ኪዳን ግን እጅግ አስደናቂ ነው። እጅግ አስደናቂ ነው። ምንድን ነው የሚለው? እነሆ ለተቸገረ ሰው የሚመለስ ብር ያበደረን ሰው እኔ እስከ 7 ትውልድ ድረስ ምሬልሃለሁ። የሚመለስ ገንዘብ እኮ ነው። እኛ ገንዘብ መበዳደር ባህላችን ወጋችን ነው። ስለ አምላከ ቅዱስ ዮሐንስ ብለን ብናበድር ግን እስከ 7 ዓመት ትውልድ ድረስ እንደሚያስምር ቃል ኪዳን ገብቶለታል። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ካህን ነው፣ ነቢይ ነው፣ መጥምቅ ነው፣ ሰማዕት ነው። ስለዚህ እኛ ከዚህ ከሰማዕቱ ከመጥምቁ ከታላቁ ሐዋርያ በረከት ቃል ኪዳን ረድኤቱን እንድንካፈል ያስፈልጋል። አምላከ ቅዱስ ዮሐንስ በቅዱስ ዮሐንስ ጸሎትና ምልጃ በቸርነቱ ሁላችን ይጠብቀን፣ በረከቱ ይደርብን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።